ከ2000 ዓመታት በፊት አውሮፓን በሚሸፍኑ ክልሎች ውስጥ ከ1 ሚሊዮን በላይ አንበሶች ይኖሩ ነበር። በ1940ዎቹ 450,000 ደርሰው ነበር። ዛሬ በምድር ላይ እስከ 32,000 እየደረሱ ነው። አንበሶች በማኅበራዊነታቸው ይታወቃሉ። የአንድ ቡድን መጠን ከ15 እስከ 40 አባላት ሊደርስ ይችላል። ይህ ጎሳ በጎልማሳ ወንዶች እንዲሁም ሴቶችና ልጆቻቸውን የያዘ ነው። የአንድ ቡድን አባል በበዙ ቁጥር ከተፎካካሪ ቡድን አንጻር ጠንካራ ይሆናል። የጎሳው ሴቶች በቡድኑ ውስጥ ብዙ ወንዶች እንዲኖራቸው ይመርጣሉ። ይህም የልጆቻቸውን ሕልውና ለማረጋገጥ ይረዳል። አንበሶች በቀን 18 ኪሎ ግራም የሚደርስ ሥጋ ይበላሉ። አንድ ሰው ከ70 በርገር በላይ እንደበላ ይቆጠራል። ሴቶቹ በአደን ውስጥ አብዛኛውን ሥራ ይሠራሉ። ከ85 እስከ 90% አደን የሚከናወነው በሴቶች ቡድን ውስጥ ነው። ወንዶቹ ቡድኑን እና የቡድኖቹን ግዛት ይጠብቃሉ። ምንም እንኳን ሴቶች አብዛኛውን አደን ቢያካሂዱም የመጀመሪያ ተመጋቢዎች ወንድ አንበሶች ናቸው። አንበሶች ውሃ ሳይጠጡ እስከ 4 ቀናት ሊቆዩ ይችላሉ። ነገር ግን በየቀኑ መብላት ይጠበቅባቸዋል። አዋቂ ሴት አንበሶች በየቀኑ 11 ኪሎ ግራም ሥጋ መብላት አለባቸው። አዋቂ ወንዶች 16 ፓውንድ ወይም ከዚያ በላይ ይበላሉ። አንበሳን እጅግ በጣም ጥሩ አዳኝ የሚያደርጉት ብዙ አካላዊ ባህሪያት አሉት። የአንበሳ እይታ ከሰው ልጅ እይታ በ6 እጥፍ ይበልጣል። ይህም አንበሶች በምሽት ሲያድኑ የተለየ ጥቅም ይሰጣቸዋል። የአንበሳ ጥፍር ወደ ኋላ መመለስ የሚችል ነው። የአንበሳ ጥፍር እስከ 11.2 ኢንች ርዝመት ሊኖረው ይችላል። አንበሶች በሰዓት እስከ 50 ማይል ፍጥነት ሩጫ እና እስከ 36 ጫማ ርዝመት ሊዘሉ ይችላሉ። የአንበሳ ጩኸት እስከ 5 ማይል ድረስ ይሰማል። ጩኸቱ ሌሎች እንስሳትና ተቀናቃኝ ቡድኖች ከአንበሳው ግዛት እንዲርቁ ማስጠንቀቂያ ነው። ወንድ አንበሶች በወላጅነት ውስጥ በቀጥታ አይሳተፉም፣ ነገር ግን ልጆቻቸውን ከአደጋ ይጠብቃሉ። ከነብሮች በመቀጠል አንበሶች በፕላኔታችን ላይ ትልቁ የዱር ድመቶች ናቸው። ወንድ አንበሶች እስከ 10 ጫማ ርዝማኔ እና 550 ኪሎ ግራም ሊመዝኑ ይችላሉ። ሴት አንበሶች እስከ 9 ጫማ ርዝማኔ እና እስከ 395 ኪሎ ግራም ሊመዝኑ ይችላሉ። በአፍሪካ 20,000 የዱር አንበሶች ብቻ የቀሩ ሲሆን ይህም ከ30 ዓመታት በፊት ከነበረው በግማሽ ይቀንሳል። አንዳንድ የሳይንስ ሊቃውንት በፈረንጆቹ 2050 የዱር አንበሶች የመጥፋት አደጋ ሊገጥማቸው እንደሚችል ይተነብያሉ። አዝማሚያዎች ከቀጠሉ እነዚህን አስደናቂ እና ኃይለኛ እንስሳት ዳግመኛ ላናያቸው እንችላለን።